بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ዐንከቡት አያ ወይም አንቀጽ 36 እስከ አያ ወይም አንቀጽ 45 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وإلى مدين أخاهم شعيبا فقال يا قوم اعبدوا الله وارجوا اليوم الآخر ولا تعثوا في الأرض مفسدين. ወደ መድየን ከተማ ወይም መንደር ላክን ይላል አላህ ስብሓነሁ ወተዓላ። አኻሁም ሹዐይባ ወንድማቸው የሆነውን የጎሳቸው አንድ ግለሰብ የሆነውን ሹዐይብ ዓለይሂ ሰላም የተባሉትን መልእክተኛ አድርገን ላክንላቸው። ፈቃለ ያ ቀውም ዕቡዱላህ ወርጁ ልየውም አልአኺራ። ታዲያ ነቢዩላህ ሹዐይብ ዓለይሂ ሰላም ህዝቦቹን ከመከራቸው ምክሮች ውስጥ አንዱ ወቃለ ብሎ አለ። ፈቃለ ያ ቀውም ዕቡዱላህ፣ ህዝቦቼ ሆይ አላህን ስብሓነሁ ወተዓላ ተገዙ። ዒባዳ ለአንድ አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ለማንም አካል ዒባዳን ማድረግ አይቻልም። ለመላኢካም ይሁን ለመልእክተኛም ይሁን ለደጋጎች ይሁን ለጋኔንም ለአላህ ስብሓነሁ ወተዓላ ፍጥረት የተከለከለ ነው። ዒባዳ ለአላህ ስብሓነሁ ወተዓላ ብቻ ነው። መልእክተኞችም የተላኩበት ዋናው ዓላማ ዒባዳን ለአላህ አድርጉ ነው። አላህን ብቻ ተገዙ ነው። ይህንን ነው ያስተማሩት ነቢዩላህ ሹዐይብ ዓለይሂ ሰላም። ወርጁ ልየውመ ልአኺራ፣ በስራችሁም ደግሞ አኺራን ምንዳ ከጅሉበት፣ የአኺራን ምንዳ ከጅሉበት። ወላ ተዕተው ፊል አርዲ ሙፍሲዲን፣ በምድርም ላይ ጥፋትን አታራምዱ። በምድር ላይ ጥፋት ማራመድ ዘርፈ ብዙ ናቸው። ጥፋቶች አንድ ሁለት ሶስት ብለን የምንላቸው ሳይሆን ሁሉም የጥፋት አይነት ተደምሮ ጥፋቶች ናቸው። ይህንን ጥፋት ከሚያስፋፉ አትሁኑ። ጥፋትን የሚያስፋፉ ሰዎች አላህ ስብሓነሁ ወተዓላ አይወዳቸውምና ኢነላህ ላ ዩሒቡል ሙፍሲዲን፣ እነዛ አጥፊዎችን አላህ ስብሓነሁ ወተዓላ አይወዳቸውም። ውሸትን ማስፋፋት በምድር ላይ ጥፋትን ማራመድ ነው። ዝሙትን በምድር ላይ ማስፋፋት በምድር ላይ ጥፋት ማራመድ ነው። መገዳደልን ማስፋፋት በምድር ላይ ጥፋትን ማራመድ ነው። ሌሎችንም ወላ ተዕተው ፊል አርድ ሙፍሲዲን። ፈከዘቡሁ ፈአኸዘትሁም ረጅፈቱ ፈአስበሑ ፊ ዳሪሂም ጃሲሚን። ታዲያ ህዝቦቹ ምን አደረጉ? አስተባበሉ። ከሱ በፊት የነበሩ ህዝቦችም እንዳስተባበሉት ሁሉ እነዚህም አስተባበሉት። ያ የማስተባበላቸው ጦስ ደግሞ ምንድን ነው? አላህ ስብሓነሁ ወተዓላ እነሱን መቅጣቱ ነው። ፈአኸዘትሁም ረጅፋ፣ ታዲያ አላህ ስብሓነሁ ወተዓላ ከእነሱን ከቀጣበት ቅጣት ውስጥ አንዱ መንቀጥቀጥ፣ የመሬት መንቀጥቀጥ ያዘቻቸዋል አላህ ስብሓነሁ ወተዓላ። በሌላ ቦታም ላይ እሰይሓ ጩኸት፣ ሁለቱም የተቀጡበት ቅጣት ነው። የሹዐይብ ህዝቦች በጩኸት እንደዚሁም በመንቀጥቀጥ፣ በጩኸት እነሱን የመግደሉ የማስደንገጡ በመቀጥቀጥ ደግሞ ምድራቸውን ቤታቸውን የማፍረሱ። በሁለቱም አላህ ስብሓነሁ ወተዓላ ቀጣቸው። ፈአኸዘትሁም ረጅፋ ፈአስበሑ ፊ ዳሪሂም ጃሲሚን፣ በዛ በምድራቸው በሀገራቸው በቀያቸው የተደፉ ሆኖ ነጋላቸው ሙታን። ወዓደን ወተሙዳ ወቀድ ተበየነ ለኩም ሚን መሳኪንህም ወዘየነ ለሁም ሸይጣኑ አዕማለሁም ፈሰደሁም ዐን ሰቢሊ ወካኑ ሙስተብሲሪን። ዓድ የተባሉት ህዝቦችም የነቢዩላህ ሁድ ዓለይሂ ሰላም ህዝቦች፣ ተሙድ የተባሉትም ህዝቦች የነቢዩላህ ሳሊሕ ዓለይሂ ሰላም ህዝቦች ወቀድ እንደዚሁ አጠፋ ናቸው አለ አላህ ስብሓነሁ ወተዓላ። እነዚህ ከዚህ በፊት እንደጠፉት አጠፋ ናቸው። ወቀድ ተበየነ ለኩም ሚን መሳኪንህም፣ ለእናንተ ግልጽ ሆኖላችኋል ያ የእነሱን መንደር በማየት ምን እንዳጋጠማቸው። ወዘየነ ለሁም ሸይጣኑ አዕማለሁም ፈሰደሁም ዐን ሰቢል። ታዲያ ሸይጣን እነዛን ህዝቦች ስራዎቻቸውን ሸለመላቸው፣ አሳመረላቸው። አላህን ስብሓነሁ ወተዓላ ከማመን፣ አላህ ስብሓነሁ ወተዓላ የላከውን መልእክተኛ ከመከተል እነሱ የያዙትን ጣዖት ማምለክና ያሉበት ጥፋት እሱ ሸለመላቸውና ከትክክለኛው መንገድ ዞር አደረጋቸው። አሰቢል ቀጥተኛው መንገድ ነው፣ የአላህ ስብሓነሁ ወተዓላ መንገድ ሲራጥ አልሙስተቂም የተባለው። ከዚህ መንገድ ላይ ምን አደረጋቸው? ከለከላቸው፣ ወደዚህ መንገድ እንዳይመጡ። ያን ያደረጋቸው ማን ነው? ኢብሊስ ወይም ሸይጣን ነው። በምን? በመሸለም ነው፣ በማሳመር ያሉበትን ነገር አሰማመረላቸው። ወካኑ ሙስተብሲሪን፣ ያንንም ደግሞ ሲሸልምላቸው ትክክለኛው መንገድ የአላህ መንገድ መሆኑ ጠፍቷቸው ግን አይደለም፣ ያውቁ ነበረ። እያወቁ አላህ ስብሓነሁ ወተዓላ ፍርዓውንን እና ባልደረቦቹን ያ ሙሳን ዓለይሂ ሰላም የሰጠውን ሙዕጂዛ እና ሙሳም ዓለይሂ ሰላም የአላህ መልእክተኛ ለመሆኑና ሙዕጂዛዎቹም ደግሞ ተአምራቶቹ ከአላህ ለመሆኑ አውቀው ነበረ። ፍርዖንም ከሱ ጋር ያሉት። ይህንንም አላህ ስብሓነሁ ወተዓላ ገልጾልናል በቁርአኑ። ወጀሐዱሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። ካዷት ያችን ነገር፣ ክድት አውቆ መካድ። ወስተይቀነትሃ አንፉሱሁም፣ ውስጣቸው ግን እርግጠኛ ነበሩ። እነዚህ ተአምራቶች የአላህ ስብሓነሁ ወተዓላ ተአምር ነው እንጂ መተትም አይደለም፣ ውሸትም ያልሆነ ወይም ድግምት ያልሆነ ነው። ሙሳም የአላህ መልእክተኛ ነው ብለው ያውቁ ነበር ውስጣቸው። ያንን ክደት ያደረጉት በበደልና በመኮፈስ ነው። ይህንን ሸይጣን ምን አደረገላቸው? አሳመረላቸው። ትክክለኛውን መንገድ እንዳይከተሉ አደረጋቸው። ሳያውቁ ቀርተው ሳይሆን እያወቁ፣ ነገር ግን ያሉበትን ምን አደረገላቸው? አሳመረላቸው። አንዳንድ ሰዎች ወደ እስልምና ስትጠራቸው እስልምና ጥሩ እምነት ነው፣ ትክክለኛ እምነት ነው፣ እናምናለን፣ እናውቃለን የሚሉ ሰዎች አሉ። ታዲያ ለምን አትገባበትም ስትለው ከባድ ነው፣ በቀን 5 ጊዜ መስገድ፣ መጠጥ ይከለክላል፣ ዝሙትን ይከለክላል። እኛ ደግሞ ይህንን ነገር እንወደዋለን። እኛ ዝሙትንም መጠጥንም ቁማርም እንደፈለግን ነፃ ሆነን ስለምናረገው ወደዚህ እምነት ከገባን ደግሞ ከዚህ ሁላ ነገር ይከለክለናል። ወዘየነ ለሁም ሸይጣኑ አዕማለሁም፣ ያ እነሱ ያሉበትን ስራ አሳመረላቸው። ነገር ግን ልቦናቸው ይሄ የአላህ መንገድ ትክክል መሆኑን ካረጋገጡ በኋላ እንደዚህ የሚሉ ሰዎች ብዙ ናቸው። እናንተንም አጋጥሟቸው ሊሆኑ ይችላሉ። ብዙ ሰዎች እያወቁ ሐቅን አይከተሉትም፣ ያሉበትን ይሸልምላቸዋል ሸይጣን። በዛም ወደ ትክክለኛው መንገድ እንዳይመጡ አደረጋቸው አለ አላህ ስብሓነሁ ወተዓላ። ወቃሩን ወፊርዓውን ወሃማን፣ እንደ ህዝብ ያጠፋቸውን አላህ ስብሓነሁ ወተዓላ ከገለጸልን በኋላ በግለሰቦችም አላህ ያጠፋቸውን ቃሩን የሙሳ ዓለይሂ ሰላም ህዝብ ውስጥ አንዱ ነው። በኒ እስራኤሎች ውስጥ አንዱ ነው። አላህ ሀብት የሰጠው እጅግ በጣም ሀብታም የሆነ በእውቀቴ ነው ያገኘሁት ብሎ የተኮፈሰ። ወፊርዖን እንደዚሁም ፍርዖን የግብፁ ንጉስ ሙሳ ዓለይሂ ሰላም የተላከበት፣ ወሃማን የፍርዖን ሚኒስቴር ነው። እነዚህንም አላህ ስብሓነሁ ወተዓላ አጠፋቸው። ቃሩንን መሬት ተሰንጥቃ ዋጠችው። ፍርዖንንና ሃማንን ደግሞ በውሃ አላህ ስብሓነሁ ወተዓላ አጠፋቸው። በግለሰብ ደረጃ ጠቀሳቸው እነዚህን የጥፋት መሪዎች ስለሆኑ። ወለቀድ ጃአሁም ሙሳ ቢልበይናት፣ በእርግጥ እነዚህን ሙሳ ዓለይሂ ሰላም ግልጽ የሆነ መረጃ ይዞላቸው መጥቶ ነበረ። ፈስተክበሩ ፊል አርዲ ወማ ካኑ ሳቢቂን። ታዲያ ምድር ላይ ምን ሆኑ? ተኮፈሱ፣ ኮሩ፣ የበላይነት ተሰማቸው። ነገር ግን ያ መኩራታቸው መኮፈሳቸው ምንም አይደርስብንም ብሎ ማለታቸው ከኛ እንዲያመልጡ ከኛ ቅጣት እንዲያመልጡ አላደረጋቸውም። አምላጮችም አልነበሩም፣ ቀጣናቸው አለ። የአኺራው ቅጣት ደግሞ የከፋ ነው። ፈኩለን አኸዝና ቢዘንቢሂ፣ ሁሉንም ቀደም ብሎ አላህ ስብሓነሁ ወተዓላ የተረከልን ህዝቦች ሁሉንም በጥፋቱ ምክንያት ያዝነው ቀጣ ነው አለ አላህ ስብሓነሁ ወተዓላ። ፈኩለን አኸዝናሁ ቢዘንቢሂ፣ ሁሉንም በጥፋቱ ያዝነው ቀጣ ነው። አላህ ያለ ጥፋት ያለ ክፋት አንድንም ህዝብ አይቀጣም። የከፉ ጊዜ ያጠፉ ጊዜ የማይመለሱ መሆኑን ያስረገጠ ጊዜ አላህ ስብሓነሁ ወተዓላ ነው የሚቀጣቸው። ፈሚንሁም መን አርሰልና ዐለይሂ ሓሲባ፣ ከነዚህ ከተረክንልህ ውስጥ ያጠፋናቸው ከፊሉን መን አርሰልና ዐለይሂ ሓሲባ፣ ኃይለኛ ንፋስ በጣም ብርቱ የሆነች የዓድ ህዝቦች የተቀጡበት 7 ለያሊ ወ8 አያምን ሑሱማ፣ 7 ሌሊትና 8 ቀን በተከታታይ የነፈሰችባቸው ኃይለኛ ንፋስ እነሱን ያጠፋቸው። ወሚንሁም መን አኸዘትሁ ሰይሐ፣ እንደዚሁም በጩኸት አላህ ስብሓነሁ ወተዓላ ያጠፋቸው። ወሚንሁም መን ኸሰፍና ቢሂ ልአርድ፣ መሬትን አላህ ስብሓነሁ ወተዓላ ሰንጥቆ ያስዋጠው እንደ ቃሩን የመሰለ። ወሚንሁም መን አግረቅና፣ እንደዚሁም ከነዚህም በውሃ ያጠፋናቸው አሉ የኑሕ ህዝቦች ዓለይሂ ሰላም። እንደዚሁም ፍርዖንና የእሱን ተከታዮች በተለያየ የቅጣት አይነት ቀጣቸው አላህ። በተመሳሳይ የቅጣት አይነት አልቀጣቸውም። ይህም የሚያመላክተው አላህ ስብሓነሁ ወተዓላ መቅጫ መንገዱ ብዙ ነው፣ ብዙ ነው። በቃ ውሃ ከሆነ ከውሃ ተጠንቀቁ ብለህ የምትለው ነገር አለ። ውሃ ብቻ እንኳን ቢሆን መጠንቀቅ አትችልም። ነገር ግን የአላህ ስብሓነሁ ወተዓላ መቅጫ መንገዶች ብዙ ናቸው፣ መጠንቀቅ የማትችለው። ናም። ወማ ካነ አላሁ ሊየዝሊመሁም፣ ታዲያ በዚህ በቅጣቱ አላህ ስብሓነሁ ወተዓላ እነሱን ሊበድል አልነበረም። ወላኪን ካኑ አንፉሰሁም የዝሊሙን፣ ነገር ግን እነሱ ራሳቸውን በዳዮች ስለነበሩ ነው። ራሳቸውን ስለበደሉ ያ የአላህ ቅጣት በእነሱ ላይ እውን ሆነ። የምትሰራው ወንጀል በአጠቃላይ ማንንም አይደለም የሚጎዳው፣ አንተን ወይም አንቺን ብቻ ነው። ከአንተ አይሻገርም። ያ ስራ ደግሞ ያ ክፋት ራስን መበደል ነው። ለምን ሲባል የዛ ክፋት ጦሱ አንተ ላይ ስለሚመጣ ነው። ስለዚህ አላህ ስብሓነሁ ወተዓላ ምን ብሎ ገለጸ? ወላኪን ካኑ አንፉሰሁም የዝሊሙን፣ ራሳቸውን ይበድሉ ነበረ። ሰው ስትገድል እወቅ በእርግጠኝነት ራስህን ነው የበደልከው። ያ የገደልከው ሰው ቅያማ ቀን አላህ ፊት ይፋረድሃል። ኸይር ካለህ ከኸይርህ ይወስድና አንተን ያለ ኸይር ያስቀረሃል። ኸይር ከሌለህ፣ ጥሩ ነገር ከሌለህ ደግሞ ክፉን ነገር አላህ ከሱ ላይ አንስቶ አንተ ላይ ያስቀምጣል በበደሉ ልክ። ስለዚህ አንተ ራስህን እየበደልክ ነው። ገንዘብ ከሰረክ ሰው እወቅ፣ ራስህን እየበደልከው ነው። ሰውን ከዋሸኸው ካታለልከው እወቅ፣ ራስህን እየበደልክ ነው። በማንኛውም የምናደርገው ስራ ክፋት ጦሱ መልሶ እኛና እኛን ብቻ። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ የማንም ነፍስ የሌላውን ሰው ጥፋት አትሸከምም። ይሄ አላህ ህግ ነው፣ ስርዓት። እገሌ ኃጢአቴን ይሸከምልኛል ምናምን የለም። ማንም የሚሸከምልህ የለም። እናትህ አትሸከምልህም፣ አባትህ አይሸከምልህም፣ ሚስትህ አትሸከም፣ ልጆችህ አትሸከምልህም፣ አይሸከሙልህም። ራስህ ነው የምትሸከመው። ስለዚህ ጥፋት በምታጠፋበት ጊዜ በሰዎች ላይ በምታደርገው ወይም በአላህ ሐቅ ላይ በምታደርገው ጥፋት ያ ጦሱ ማ ላይ ይመጣል? ነፍስያህ ላይ ነው የሚመጣው። ለዚህ አላህ ስብሓነሁ ወተዓላ በጁምላ አንድ ቃል አስቀመጠለት፣ ወላኪን ካኑ አንፉሰሁም የዝሊሙን፣ ነገር ግን ራሳቸውን ይበድሉ ነበረ። ስለዚህ በጥፋት ሰው እየበደልኩ ነው ብለህ አታስብ፣ ራስህን እየበደልክ ነው። مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون። ከአላህ ሌላ ሌላን የሚገዙ ወይም የተገዙትን ሰዎች ምሳሌያቸውን አስቀመጠ። مثل الذين اتخذوا من دون الله أولياء፣ ከአላህ ሌላ ሌላን ወዳጅ፣ ረዳት፣ አጋዥ አርጎ የያዙ ምሳሌያቸው አለ አላህ ስብሓነሁ ወተዓላ ከመሰሊል ዐንከቡት እንደ ሸረሪት ናቸው ምሳሌያቸው። ኢተኸዘት በይታ ቤት እንደሰራች ሸረሪት። ወኢነ አውሃነ ልቡዩቲ ለበይቱል ዐንከቡት ከቤቶች ሁላ ደግሞ ደካማው ቤት የሸረሪት ቤት ነው አለ አላህ ስብሓነሁ ወተዓላ። ለው ካኑ ያዕለሙን የሚያውቁ ቢሆን፣ የሚያውቁ ቢሆን። አለማወቃቸው ከአላህ ሌላ ሌላ ላይ ያንጠለጠላቸዋል እንጂ የሚያውቁ ቢሆን አያደርጉትም ነበረ። አሁን የሸረሪትን ቤት አላህ ስብሓነሁ ወተዓላ ደካማ ቤት ነው አላት። ይህንን አሁን ሳይንቲስቶች የደረሱበት ያዩት ያረጋገጡት ይህንን የአላህን ስብሓነሁ ወተዓላ ቃል ሙዕጂዛ ተአምር መሆኑን ያስረዳል። እዚህም ላይ አላህ ስብሓነሁ ወተዓላ ለው ካኑ ያዕለሙን የሚያውቁ ቢሆኑናል። ከመተሊል ዐንከቡቲ ኢተኸዘት በይታ ቤት እንደሰራች ሸረሪት ነች። ሸረሪት ወንድ ሴት አለው፣ ጾታ አላቸው። ወንድ ሸረሪት አለ፣ ሴት ሸረሪት አለች። ኢተኸዘ በይታ ቤት እንደሰራ ሸረሪት አላለም። ኢተኸዘት በይታ ነው ያለ፣ ቤት እንደሰራች ሸረሪት ማለት ቤት የምትሰራዋ ወንድየው ሳይሆን ሴቷ ነች የምትሰራው። ሸረሪቶች ይሄ ቤት የሚሰሩት ሁሉም ማነች የምትሰራዋ? ሴቴ ነች። ሴት። ወንድየው ቤት አይሰራም። ወንድየው የለውም፣ ያ አቅሙ የለውም። ይሄንን ክር እንትን የማድረግ እንትን የለውም። ሴቷ ነች ያንን የምታደርገው። ይሄ በዛን ጊዜ አያውቁትም፣ ማንም አያውቅም። አሁን ነው ሳይንቲስቶች ወንዴ ሴቴ ብሎ ለይተው ከሸረሪቶች ቤትን የሚጠልፍና ድሩን የምታደራዋ ሴት መሆኗን ያረጋገጡ። اتخذت بيتا اتخذ بيتا አላለም አላህ Subhanahu Wa Ta'ala። ቤት እንደሰራ ሸረሪት አላለም፣ በወንድ አላደረገውም፣ በሴት። ይሄ አንደኛው ነው። ሁለተኛው ከሸረሪት ከቤቶች ሁላ ደካማ ቤት የሸረሪት ቤት ነው ነው ያለው አላህ Subhanahu Wa Ta'ala። የሸረሪት ቤት በአቅምም ደካማ ነው። በእርግጥ ከዝናብ አይጠብቅህም፣ ከንፋስ አይጠብቅህም፣ ከፀሐይ አይጠብቅህም። ምንም ያው ገላጣ ሜዳ ላይ ያለ እንትን ነው፣ ድር የተደራ እንትን ነው። ፀሐይም ያገኘዋል፣ ዝናብም ያገኘዋል፣ ንፋስም ያገኘዋል። ቤት ብሎ ማለት ከፀሐይ የሚከለክልህ፣ ከብርድ የሚጠብቅህ፣ ከንፋስም የሚጠብቅህ ነው። ሌላኛው እና ዋነኛው ደግሞ ደካማ ቤት ብሎ ማለት ማዕነዊይ ነው። ማዕነዊይ ብሎ ማለት ምን ማለት ነው? ቤት የነ እገሌ ቤት እኮ ጠንካራ ቤት ነው፣ እነ እገሌ ቤት ጠንካራ ቤተሰብ ናቸው ስንል እርስ በርስ የሚዋደዱ፣ እርስ በርስ የሚያያዙ፣ በዛ ቤት ውስጥ ፍቅርና መተሳሰብ ያለ ጠንካራ መሰረት ላይ የተመሰረተ ቤት ነው። ያ ቤት ማሻአላህ ነው ይባላል። ቤቱ ጎጆ ቤት ነው፣ ግን ውስጡ ያሉ ሰዎች ያላቸው ፍቅር ቤቱን ቤት አሰኘው። በተቃራኒው ሸረሪት ግን ልክ ቤቷን ሰርታ ስታበቃ ስትጨርስ የመጀመሪያ ስራዋ ባሏን ነው የምትገለው። ወንድየውን ባሏን ትገለዋለች። የመጀመሪያው ቤት ሰርታ ስታበቃ ባሏን ነው የምትገለው። ስለዚህ ያ ቤት መሰራቱ ጠላትነት ነው ያመጣው። ቤቱ ተሰርቶ ሲያበቃ አንደኛው ይሞታል፣ ይገደላል። ስንቅ ነው የምታረገው፣ ትበላዋለች። እንደዚሁም ደግሞ እቺው ሸረሪት እንቁላል ምን ታረጋለች? ትጥላለች። ከእንቁላሎቿ ውስጥ ደግሞ ደካማ ልጆቿን ደግሞ ትበላለች። እነዚህ ልጆች ደግሞ ከዚህ ከእሷ ተርፈው ያደጉቱ እሷ ስትደክም እሷንኑ መልሶ ይበሏታል። እናታቸውን መልሶ ይበላሉ። ስለዚህ ይሄ ቤተሰብ ይሄ ቤት የሸረሪት ቤት የሚባለው እርስ በርስ የሚበላላ እርስ በርስ የሚደጋገፍ ሳይሆን አንዱ ሌላውን የሚበላ ነው። ነፍሲ ነፍሲ ነፍሴን ነፍሴን የሚሉ ያሉበት society ወይም ማህበረሰብ ናቸው። ደካማ ቤተሰብ ብሎ ማለት ይሄ ነው። ከአላህ ሌላ በሌላ ጉዳይ ላይ የሚንጠለጠሉት በዚህ መሰላቸው አላህ Subhanahu Wa Ta'ala። ሱብሃንአላህ ሱብሃንአላህ። ከአላህ ሌላ አላህን የማያውቁ ሰዎች የሚገዳደሉት ንብረት ሲመጣ ነው። ሸረሪቷ ማለት ነው። ሸረሪቷ እንደምታረገው ንብረት በሚመጣበት ጊዜ ወይ ሚስት ባሏን ታስወግደዋለች እንደ ልቧ ልትሆን። እንደ ልቧ ደግሞ መሆን ሲያቅታት ልጆች እዚህ ውስጥ ይቀናሉ። አባታችን ንብረት እሷ እናታችን እንደዚህ ትጫወትበታለች፣ ሌላ ሰው አምጥታ ምናምን የሚለው ከሆነ ደግሞ እነሱንም ራሱ ታስኬዳለች። የሸረሪት ቤት ማለት ነው። በአላህ ፍራቻ ላይ ያልተመሰረተ ቤት ሁሉም ነፍሴ ነፍሴ ነው የሚለው። ስለዚህ አላህ ላይ ብቻ ነው መንጠልጠል ያለብን። አላህ ላይ መንጠልጠል ያለብን ካለ ከሆነ አላህ ላይ ብቻ። ለዚህ ኢብኑ አባስን ረዲየላሁ ተዓላ አንሁማ ነብዩ ዓለይሂ ሰላቱ ወሰላም ሲመክሯቸው ያ ጉላም፣ አንተ ልጅ ሆይ ያሉት ነብዩ ዓለይሂ ሰላቱ ወሰላም፣ ኢኒ ኡዓሊሙከ ከሊማት፣ እንዳው የተወሰኑ ቃላቶችን አረፍተ ነገሮችን አስተምርሃለሁ። እሕፈዝላህ ያሕፈዝከ፣ በደግ ጊዜ የአላህን ህግጋት ስርዓት ጠብቅ፣ አላህ ስብሓነሁ ወተዓላ ደግሞ ከክፉ ይጠብቅሃል። እሕፈዝላህ ተጅድሁ ቱጃህክ፣ በጥሩ ቀን በደግ ጊዜ የአላህን ህግጋት ጠብቅ፣ ችግር ሲደርስብህ ደግሞ አላህ ስብሓነሁ ወተዓላ ይደርስልሃል፣ ከፊት ለፊት ታገኘዋለህ። ኢዛ ሰአልተ ፈስአልላህ፣ ከጠየክ ወደ ማንም ፍጡር አትሂድ፣ አላህን ጠይቀው። እሱ ከሁሉም ፍጥረታት ላንተ ቅርብ ነው።
ኢዛ ሰአልተ ፈስአልላህ፣ ከጠየቅ አላህን ጠይቅ። ወኢዛ እስተዓንተ ፈስተዒን ቢላህ፣ እገዛም ከፈለግ ከአላህ በአላህ ታገዝ። ኢያከ ነዕቡዱ ወኢያከ ነስተዒን የምንለው ይሄ ነው። አንተም ብቻ እንገዛለን፣ ከአንተ ብቻ ደግሞ እገዛን እንጠብቃለን፣ እንከጅላለን። ወኢዛ እስተዓንተ ፈስተዒን ቢላህ፣ እገዛም ከፈለግ በአላህ ላይ ከአላህ ተጠበቅ፣ ከአላህ ጠብቅ። ወዕለም አነ ልኡማ ለው እጅተመዑ ዐላ አን የንፈዑከ ቢሸይእን ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለከ። ህዝብ በአጠቃላይ ቢሰበሰብ እንርዳው አንተን ሊረዱህ ቢሰበሰቡ ሊረዱህ አይችሉም። እወቅ፣ አላህ ቀደም ብሎ በጻፈልህ ጉዳይ ቢሆን እንጂ። ወለው እጅተመዑ ዐላ አን የዱሩከ ቢሸይእን ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ። ደግሞ ሁሉም ተሰብስበው ጉባኤ ቢያደርጉ አንተን ሊጎዱህ ማለት ነው። አንድን ሰው ሊጎዱህ አይችሉም፣ አላህ በአንተ ላይ የጻፈው ጉዳይ ላይ በሆነ ጉዳይ ቢሆን እንጂ። ሩፊዐት ልአቅላም ወጀፈት ሱሑፍ፣ ቀለሙ ተነስተዋል፣ የተጻፈበትም ገጽ ደርቀዋል። ሁሉም ነገር በአላህ እጅ ነው ያለው። ከሰው እጅ ምንም አትጠብቅ ነው ተውሂድ። ከዚህ መለስ ወደ ታች ስትሄድ የሸረሪቷ እጣ ፋንታ ያጋጥመሃል ማለት ነው። إن الله يعلم ما يدعون من دونه من شيء وهو العزيز الحكيم። በእርግጥ አላህ ስብሓነሁ ወተዓላ ያውቃል ما يدعون من دونه من شيء፣ ከሱ ውጪ ሰዎች የሚገዘውትን ማንኛውንም ነገር ያውቃል። አላህ ስብሓነሁ ወተዓላ ማን ምን እንደሚገዛ የሚያውቅ ነው ጌታ አላህ ስብሓነሁ ወተዓላ። ወሁወ አልዓዚዝ አልሐኪም። አላህ ታዲያ ስብሓነሁ ወተዓላ አልዓዚዝ ሀያል የማይሸነፈው እሱ ነው። አልሐኪም ጥበበኛው የሆነ ጌታ ነው። ሁሉንም ነገር በጥበብ የሰራ። ወቲልከ ልአምሳሉ ነድሪቡሃ ሊናስ ወማ ያዕቂሉሃ ኢላ ልዓሊሙን አለ ታዲያ አላህ ስብሓነሁ ወተዓላ። ምሳሌዎችን እንዲህ ለሰው ልጆች እንገልጻለን። ነገር ግን እነዚህን ምሳሌዎች የሚገነዘብ አይደለም ኢላ ልዓሊሙን አዋቂዎቹ ካልሆኑ በስተቀር። በምሳሌ አላህ ስብሓነሁ ወተዓላ ሲያስቀምጥልን ነገሮች ከዚህ ምሳሌ የሚረዱት የአላህን ምሳሌ የሚረዱት ዓሊሞች ናቸው አለ አላህ ስብሓነሁ ወተዓላ። ስለዚህ ዕልም አስፈላጊ ነው። ዕልም ደግሞ ማግኛው አንዱ ተቅዋ ነው፣ አላህን መፍራት ነው። አላህን የፈራህ እንደሆነ ምን ያደርግሃል? እውቀት ይሰጥሃል፣ ዕልም ይሰጥሃል። ዕልም ስታገኝ ደግሞ የአላህ ቃል ምን እንደሆነ ትረዳለህ ማለት ነው። ወተቁላሃ ወዩዓልሙኩሙላህ አለ አላህ ስብሓነሁ ወተዓላ። ፍሩት አላህን ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ታዲያ የፈራችሁት ጊዜ፣ የታዘዛችሁት ጊዜ፣ ከተከለከላችሁት የተከለከላችሁ ጊዜ ፍራቻ በኋላ ይሄ ነው። አላህ ያስተምራችኋል። ሲያስተምራችሁ ደግሞ አዋቂ ትሆናላችሁ። አዋቂ ስትሆኑ ደግሞ የአላህን ቃል ምሳሌዎቹን ትረዳላችሁ። ይህንን ስትረዱ ደግሞ አላህን የበለጠ ትፈሩታላችሁ። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ፣ ከባሮቹ ውስጥ ይበልጡኑ አላህን የሚፈሩቱ አልዑለማ አዋቂዎች ናቸው። ስለዚህ የተያያዙ ናቸው እነዚህ። አላህን መፍራት እውቀትን ያመጣል። እውቀትን ማግኘት ደግሞ አላህ ስብሓነሁ ወተዓላ ያሳውቀናል። የበለጠ ደግሞ ፍራቻን ያወርሰናል ማለት ነው። ኸለቀ አላሁ ሰማዋት ወልአርደ ቢልሐቅ ኢነ ፊ ዛሊከ ለአየተን ሊልሙእሚኒን። አላህ ስብሓነሁ ወተዓላ ሰማያትን ሰባት ሰማያትን ፈጥሯል። አላህ ስብሓነሁ ወተዓላ ወልአርዳ ምድርንም ፈጠረ። ምድርም እንደዚሁ ሰባት ነች። ቢልሐቅ በእውነት ነው የመሰረተው አላህ ስብሓነሁ ወተዓላ። ለቀልድም ለፌዝም አይደለም። አላህ ስብሓነሁ ወተዓላ ይህንን ግዙፍ ዓለም የፈጠረው ለምክንያት ነው። ከስሞቹ ውስጥ አንዱ አልሐኪም ጥበብ ነው። ያለ ጥበብ ምንንም ነገር አያደርግም፣ ቅንጣትም ያህል እንኳን ይህንን ግዙፍ የሆነ ዓለም። ስለሆነም ኢነ ፊ ዛሊከ ለአያት፣ በሰማያትና በምድር ፍጥረት ውስጥ ተአምራቶች አሉ። ለማን? ሊልሙእሚኒን፣ ለምእመናን ነው። ሌላውማ ሰማይ ዛሬ እንዴት ታምራለች፣ ጨረቃዋ ዛሬ እንዴት ታምራለች፣ ፀሐይዋ ዛሬ እንዴት ታምራለች ብሎ ማለፍ ነው እንጂ ከዚህ ውስጥ የሚያልፈው የሚያየው ነገር የለውም። ነገር ግን ሙእሚን ይሄ ግዙፍ ዓለም እኔን አላህ ስብሓንሁ ወተዓላ ተጠያቂ አድርጎ የፈተና ሜዳ ላይ ሊያመጣ ነው የፈጠረው። ይሄዳል እኮ። የሰው ልጆችና ጋኔኖች ብቻ ናቸው ተጠያቂ እዚህ ምድር ላይ። ይህን ሁላ ለእኛን የፈጠረው አላህ ስብሓነሁ ወተዓላ እኛን ደግሞ ለራሱ ነው የፈጠረን። ይሄ ሁላ ነገር ደግሞ ግዙፉ ሰማያትና ምድር ሁሉም ከተመራመርካቸው የአላህን አንድነት የሚያመላክቱ ናቸው። አያት ከውንያ ይባላሉ። የሚያየው ግን ማን ነው? ሙእሚኖች ናቸው እንጂ ሌላው አይናየው አላቸው አያዩም፣ ጆሮ አላቸው አይሰሙም። ስለሆነም ሁሌም ነገሮችን በምንመለከትበት ጊዜ ሁሌም ይህንን እንደማንም ተራ ሰው፣ ሙስሊም ያልሆነ ሰው፣ አላህን ስብሓነሁ ወተዓላ የማያውቁ ሰዎች በሚያዩት መልኩ ሳይሆን ማየት ያለብን አላህን ስብሓነሁ ወተዓላ ችሎታውን፣ የአላህን ስብሓነሁ ወተዓላ ተአምር፣ የአላህን ስብሓነሁ ወተዓላ እዝነት፣ የአላህን ስብሓነሁ ወተዓላ ፍቅር፣ የአላህ ስብሓነሁ ወተዓላ ራሕማ በዚህ ፍጥረት ውስጥ ማየት ካልቻል እኛ ጋር ነው ችግሩ፣ ኢማናችን ጋር ነው ችግሩ። ስለዚህ ሁል ጊዜ እነዚህን ተፈጥሮዎች ውስጥ መማር አለብን። ልልሙእሚኒን ነው ያለንና አላህ ስብሓነሁ ወተዓላ اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون አለ አላህ ስብሓነሁ ወተዓላ። اتل ما أوحي إليك من الكتاب፣ ከዚህ ከኪታቡ ወደ አንተ የተወረደውን አንብብ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ቁርአንን ማንበብ የታዘዙበት ነው ነቢዩ ዓለይሂ ሰላቱ ወሰላም፣ እኛም የታዘዝንበት ነው። ቁርአንን ማንበብ በጣም ትልቅ ምንዳ የሚያስገኝ ዒባዳ ነው። ከአላህ ትውስታዎች ውስጥ የመጀመሪያው ቁርአንን መቅራት ነው። ቁርአን ለየት የሚያደርገው ከሌላ ፊደላቶቹ፣ ቁርአን ውስጥ የተቀመጡት ፊደላቶቹ እራሳቸው ዋጋ አላቸው። አሊፍ ባ ታ ሳ ጂም ሓ ኻ ሓ ዳል ዛል ራ ራ ብለን አሊፍ ቃ ምን የምናነባቸው በሌላ የዓረበኛ ጽሁፍ ውስጥ ብታገኛቸው በፊደል ዋጋ የላቸውም። አሊፍ አሊፍ ነች፣ ምንም እንትን የላትም። በአላህ ቃል ውስጥ ግን፣ በቁርአን ውስጥ ግን እያንዳንዷ ፊደል ዋጋ አላት። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰና ወልሐሰነቱ ቢዐሽሪ አምሳሊሃ ላ አቁሉ አሊፍ ላም ሚሙን ሐርፍ ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍ። ሱብሓነላህ። ከአላህ ኪታብ ከቁርአን ማለት ነው አንዲትን ፊደል ያነበበ ሰው ጥሩ ስራ ይመዘገብለታል። ጥሩ ስራ አንድ ፊደል እኮ ነው ያነበብከው። አንድ ጥሩ ስራ ደግሞ በእስልምና አላህ ስብሓነሁ ወተዓላ እቺን ኡማ የነቢዩን ዓለይሂ ሰላቱ ወሰላም ኡማ ሊያከብራት በ10 አባዛላት፣ አነስተኛው በ10። ስለዚህ አንድ ፊደል ስታነብ አንድ ሐሰና ይጻፍልሃል። ሐሰናዋ በ10 ትባዛለች፣ 10 ታገኛለህ። አሊፍ ላም ሚም የሚለውን አንድ ሰው ካነበበ አሉ ነቢዩ ዓለይሂ ሰላቱ ወሰላም አንድ ፊደል ነች አልላችሁም። አሊፍ ለብቻዋ አንድ ፊደል ነች፣ ላም ፊደል ነች፣ ሚምም ፊደል ነች። 3 ነው። 3 በ10 30 አጅር አነስተኛው የምታገኘው ነው። ይሄ ትልቅ ምንዳ የሚያስገኝ በቃላቶቹ ድርድር ወይም በአረፍተ ነገር ሳይሆን ደሞዝ የሚሰጥህ በፊደል ነው። በፊደል በፊደል። ይሄ ቁርአንን ከማንም ሌላ እውቀት የሚለየው ይሄ ነው፣ በፊደል። ይሄ ደግሞ የሚገኘው በአረብኛ በተጻፈው ቁርአን ብቻ ነው። በኦሮምኛ ተርጉመህ፣ በአማርኛ ተርጉመህ፣ በእንግሊዝኛ ተርጉመህ ሺህ ጊዜ ብታነበንበው ይህንን አጅር አያስገኝልህም። ቲላዋ ቁርአንን ማንበብ ብሎ ማለት በዚህ በወረደው አላህ ባወረደው ቃላ ማለት ነው። ቋንቋ አረብኛውን ስናነብ ነው ይሄን የምናገኘው። اتل ما أوحي إليك من الكتاب وأقم الصلاة፣ ሰላትንም ቀጥ አድርገህ ስገድ። አምስት አውቃት ሰላት በዚህ በነቢዩ ዓለይሂ ሰላቱ ሰላም ኡማ ላይ ግድ ተደርጋለች፣ በተለያየ ወቅት የምትሰገድ። እነዚህን ሰላቶች ቀጥ አድርገህ ስገድ ነው የተባሉት ነቢዩ ዓለይሂ ሰላቱ ሰላም፣ እኛም የታዘዝ ነው። እቺ ሰላት ከሌሎች የዒባዳ አይነቶች በተለየ ሁኔታ አላህ ስብሓነሁ ወተዓላ ሲያዛቸው በዚህ በሰላት እሳቸውን ራሳቸውን ወደ ሰማያት ወስዶ ነው። ከሰማያት በላይ ወስዶ እዛ ላይ ነው የተነገራቸው ትዕዛዙ የሰላት። እዚሁ መሬት እያሉ ጅብሪል ልኮ ሌሎችን እንዳስተማራቸው ሊያስተምራቸው ይችላል አላህ ስብሓነሁ ወተዓላ። እላይ ወስዶ እራሱ አላህ ስብሓነሁ ወተዓላ በቃሉ ነገራቸው። ይሄም የሰላትን ደረጃ ከፍ የምታስብል፣ አንድ ሰው በእስልምና ውስጥ ላኢላሃ ኢለላህ ሙሐመድን ረሱሉላህ ብሎ እስልምናን ሲቀበል የመጀመሪያዋ ግዴታ ሰላት ነች። ይቺን ሰላት ቀጥ አድርገህ ስገድ፣ ወቅቷን ጠብቅ፣ ሽሩጦቿን ቅድመ ሁኔታዎቿን ጠብቅ። ሰላት ውስጥ ደግሞ ዋጅባት፣ አርካን፣ ሱነን የሚባሉ አሉ። ግዴታ የሆኑ፣ ምሰሶ የሆኑ፣ እንደዚሁም ሱና የሆኑ፣ እነዚህን ቀጥ አድርጎ አሟልቶ መስገድ ማለት ነው። የዚህ ሰላት ፋኢዳ ኢነ ሰላተ ተንሃ አኒል ፋሕሻኢ ወልሙንከር፣ ሰላትን በአግባቡ የሰገደ ያቺ ሰላት ከጸያፍና ከተከለከሉ ነገሮች ላይ ትጠብቃለች፣ ትከላከላለች አሉ ነቢዩ፣ ትከላከላለች ይለናል አላህ ሱብሓነሁ ወተዓላ። ሰላትህ ተቀባይነት ሲኖረው በአግባቡ ሲሰገድ ሰውየውን ከጸያፍ ነገር፣ ከተከለከለው ከመጥፎ ተግባራት ትከለክለዋለች። ወለዚክሩላሂ አክበር፣ እንደዚሁም አለ አላህ ስብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ማስታወስ፣ አላህን ማስታወስ ማለት ነው። በሰላትም ውስጥ ይሁን ከሰላትም ውጪ ትልቁ ነገር እሱ ነው፣ አላህን ማስታወስ። ወዛኪሪን አላህ ከሲረን ወዛኪራት። ሰላት ራሱ አንዱ ትልቁ የሰላት ክፍል አላህን ማስታወስ ነው። ወአቂሚ ሰላተ ሊዚክሪ አላቸው አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም፣ እኔን ለማስታወስ ሰላትን ስገድ ወይም በምታስታውሰን ጊዜ ሰላትን ስገድ። የሰላት ትልቁ ተግባሯ ዚክር ነው። ቆመን አላሁ አክበር ስንል ወደ ሰላት ስንገባ በዚክር ነው። ዱዓኡል እስቲፍታህ ዚክር ነው። ፋቲሓ ዚክር ነች። ሌላ ሱራ የምንሰክረው ዚክር ነው። አላሁ አክበር የምንለው፣ ሰሚዐ አላሁ ሊመን ሐሚዳ የምንለው፣ ሱብሓነ ረቢል ዐዚም የምንለው ሁሉም ቃላቶቹ ዚክር ናቸው። አላህን ማስታወስ ናቸው። በሰላት ውስጥም ከሰላት ውጭም አላህን ስብሓነሁ ወተዓላ ማስታወስ ምንድን ነው? አክበር ትልቁ ነገር ነው። አላህን ማስታወስ ትልቅ ዒባዳ ነው። ከማንም የዒባዳ አይነት በተለየ ሁኔታ ቦታ የማይፈልግ፣ ጊዜ የማይፈልግ፣ ሁኔታ የማይፈልግ ዚክር ብቻ ነው። ሰላት ቢሆን የተወሰኑ ወቅቶች ላይ መስገድ የተከለከልንባቸው ወቅቶች አሉ፣ አንችልም። እንደዚሁም ደግሞ ጾምም መጾም የማትችልባቸው ወቅቶች አሉ። ሐጅም ወቅት አለው፣ ዘካም ወቅት አለው፣ በአመት ነው አንድ ጊዜ። ነገር ግን ዝክር በቀንም በሌሊትም ቆመንም ቁጭ ብለንም ተጋድመንም ውዱእ ኖረህ አልኖረም፣ ጧሃራ ሆንክ አልሆንክ፣ ሁል ጊዜ ማስታወስ አላህን ስብሓነሁ ወተዓላ። እነዚህን አላህ ስብሓነሁ ወተዓላ አወድሷቸዋል። አለዚነ የዝኩሩነ አላህ ቅያማ፣ ቆመው አላህን የሚያስታውሱ፣ ወቁዑዳ ቁጭ ብለውም አላህን የሚያስታውሱ፣ ወዓላ ጅኑብሂም ወደ በጎናቸውም ሲጋደሙ ያስታውሳሉ። ዝምታቸውም ተፈኩር ነው። ወየተፈከሩነ ፊ ኸልቂ ሰማዋት ወልአርድ ሰማያትና ምድር አፈጣጠር ላይ ይመራመራሉ። ሱብሓነክ ከማንም ጉድለት የጠራህ ጌታ ይላሉ። ማ ኸለቅተ ሀዛ ባጢላ ይህንን ሁላ በሐቅ ቢሆን እንጂ ባጢል ያለ ምክንያት አልፈጠርክም ብለው ይላሉ። ስለዚህ አላህን ማስታወስ አክበር አለ አላህ ስብሓነሁ ወተዓላ ወላሁ ያዕለሙ ማ ተስነዑን። ታዲያ አላህ ስብሓነሁ ወተዓላ የምትሰሩትን ጥሩም ሆነ መጥፎ የሚያውቅ ነው። በዛም መሰረት ይመነዳችኋል። ኸይርን ስራ አላህ ስብሓነሁ ወተዓላ ተቀብሎ ሊመነዳን ሁለት ነገሮች መሟላት አለባቸው። ከሁለት አንዱ የተጓደለ እንደሆነ አይቀበልም ኸይርን ነገር። አንደኛው የታዘዝንበት መሆን አለበት፣ የታዘዝንበት። ሁለተኛው በኢኽላስ መሰራት አለበት። ኢኽላስ እና ሙታበዓ። ኢኽላስ ብሎ ማለት የምናደርገው ዒባዳ ለአላህ ለአላህ ብቻ፣ ያ የምናደርገው ዒባዳ ደግሞ የታዘዝንበት ነቢዩም ዓለይሂ ሰላቱ ሰላም ባሳዩን መንገድ እና መሰረት። የእነዚህ ሁለቱ ነገሮች የተሟሉ እንደሆነ አላህ ስብሓነሁ ወተዓላ ይቀበለናል። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።